ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ምሽት ከ3 ሰዓት ተኩል እስከ 4 ሰዓት በጄኤምኤም ቴሌቪዥን የምናስተላልፈው የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት ለተከታታይ 2 ሳምንታቶች ስንወያያቸው የነበርነውን ውይይቶች ዛሬም ቀጣዩን ክፍል ይዘንላችሁ ቀርበናል። ሐዋርያው ፍጹም ወልደ አረጋይ፣ ፓስተር ዳዊት መኮንን እንዲሁም እኔ አለማየሁ ሽፈራውና እንዲሁም ፓስተር ቴዎድሮስ አያሌው ዛሬም ከእናንተ ጋር አብረን አለን። የጀመርነው በእምነት መመላለስ በሚል ሀሳብ ነው የተጀመረው። እምነት ምንድን ነው? ምን አይደለም? የእምነት መሰረትስ ምንድን ነው? የሚሉ 2 ሳምንታቶችን በዚህ ላይ ጥሩ መሰረትን አስቀምጠናል። ዛሬ ደግሞ እስቲ አንድ ሰው በእምነት ነው የሚመላለሰው ስንል እንዴት ነው? ወይም አንድ ሰው በእምነት እየተመላለሰ ነው ማለት ምን ማለት ነው የሚለውን እስቲ ዛሬ በዚህ ላይ እንቀጥላለን። ምክንያቱም በጀመርነው ጥቅስ ላይ ታምነን በእምነት እንጂ በማየት አንመላለስም ብሏል። ስለዚህ በእምነት ነው የምንመላለሰው። We walk by faith ካለ በእምነት መመላለስ ማለት ምን ማለት ነው? እንዴት ነው? በማየት አንመላለስም ካለ ታዲያ እንዴት ነው በእምነት መመላለስ የሚባለው ምን ማለት ነው የሚለውን ብንነካው፣ ምክንያቱም የእምነት ቋንቋ የክርስቶስ ትምህርት ነው። ይሄ ምንም ክርስቶስ ኢየሱስ ብዙ ቦታ ላይ በእምነት እምነት አድኗል፣ እምነትሽ አድኖሻል፣ እመን ብቻ እንጂ አትፍራ። ኢየሱስ ሲናገር የነበረው እመን ብቻ እንጂ አትፍራ። ስለዚህ በእምነት መመላለስ ማለት እመን ብቻ ነው። Only believe, fear not። እና በፍርሃት አትመላለስ፣ በእምነት ተመላለስ። ስለዚህ በእምነት አንድ ሰው እየተመላለሰ ነው የምንለው እንዴት ነው የሚለውን እስቲ መልካም ሀሳቦቻችሁን ደግሞ ዛሬም ስጡ እስቲ።
አማኝ ነኝ፣ እምነት አለኝ፣ በእምነት እመላለሳለሁ ስላለ አይደለም። በእምነት የሚመላለስ ሰው ምልክቶች ይኖሩታል እና ከአብርሃም እንድናይ ስለፈለግኩ ነው። አብርሃም ሮሜ ምዕራፍ 4 ላይ ይህም የብዙ ሕዝብ አባት አድርጌሃለሁ ተብሎ እንደተጻፈ ነው። እርሱም ለሙታን ሕይወት በሚሰጥ ያልነበረውን እንደነበረ በሚያደርግ ባመነበት አባት ፊት አባታችን ነው። ቁጥር 18 ዘርህ እንዲህ ይሆናል ተብሎ ለእርሱ በተነገረ መሰረት ምንም ተስፋ በሌለበት አብርሃም በተስፋ አምኖ የብዙ ሕዝብ አባት ሆነ። እርሱ የ100 ዓመት ሰው ሆኖ ሳለ የራሱን ሰውነት ግን የሳራ ማህፀን ሙት እንደነበረ እያወቀ በእምነቱ አልደከመም። ቁጥር 19 ላይ የሚታየውን እያየ በሚታየው ነገር አልደከመም። የመጀመሪያው የሚታይ ማለት ነባራዊ ሁኔታው ተስፋም ሊያስቆርጥ የሚችል ወደ ኋላ እንድታፈገፍግ የሚያደርግ ነገር እያለ ከዛ ይልቅ እግዚአብሔር የተናገረውን ስለሚያምን ድካም አይታይበትም። ማንኛውንም ሰው ሊያደክም የሚችል ስሜትን ሊያደክም የሚችል ነገር አያደክመውም አንድ አማኝ ሰው። እንደውም ምን ይላል ዝቅ ብሎ በእምነት እየበረታ ሄደ ይላል እና ever increasing strength ነው ያለው፣ እየጨመረ እየበረታ ነው። ነገሮቹ እየባሱ ሲሄዱ እሱ እየበረታ ይመጣል። በነገራችን ላይ እምነት ይፈተናል። እምነት የሚፈተን ማንነት አለው ማለት አብርሃምን ፈተነው ይላል እግዚአብሔር። አብርሃምን ሲፈትነው እንግዲህ በእምነት ያገኘውን ልጅ አምጣና ሰዋ አለው። ከዛ ያንን ይዞ ሲሄድ የአብርሃምን ባህሪ ተመልከቱት። እዛ ጋር ልጁን ተሸከመ። ፊልሙ ላይ እንዳለው አይደለም። ፊልሙ ላይ ሲደበደብ ድንጋይ ሲደበድብ ጸጉሩን ሲነጭ ያሳያል። እሱ የእንትኖች የሰሩት ነው። አማኝ በእኛ ፊት ሃሌሉያ ነው ያለው። በእኛ መጽሐፍ ደስ ነው ያለው ሲለው ምንም ሳይጠራጠር ልጁን በማለዳ ነው የተነሳው። እንደውም አልዘገየም፣ ምንም አላዘገየው። እሳቱን ራሱ ፈልጎ አምጥቶ፣ እንጨቱን ራሱ ፈልጎ አምጥቶ ከዛም ልጁን አሸክሞ ሄደ። በተጠየቀም ጊዜ ቋንቋው ራሱ ተመልከቱ ምን አለ? እኔና ልጄ ሄደን ሰግደን እንመለሳለን። ሰውቼው እመለሳለሁም አላለም። የአማኝ ሰው በእምነት የሚመላለስ ሰው አንድ በንግግሩ ይታወቃል፣ ሁለት ምንም አያደክመውም። አሜን። የትኛውን ፍርሃት አይነቀንቀውም። እና እዚህ ጋር ምን ይላል? እርሱም የ100 ዓመት ሆኖ ሳለ የራሱንም ሰውነት የሳራ ማህፀን ሙት እንደነበረ እያወቀ በእምነቱ አልደከመም። እምነት የሚታየው ነገር አያውቅም ማለት አይደለም። እምነት ስላለ denial አይደለም ማለት ነው። እምነት denial አይደለም፣ የለም አትልም። መኖሩ እያወቅህ ግን ካለው ነገር በላይ ትሄዳለህ። ያለው ነገር አያደክምህም። ሰው የሚያመጣው ይሁን ጠላት የሚያመጣው ነገር አያደክምም። ይሄ አንዱ የሚገለጥበት ባህሪ ነው እና ይልቁንም በእምነቱ በመጽናት ለእግዚአብሔር ክብር እየሰጠ ይላል ሰጠ እንጂ የእግዚአብሔርን ተስፋ አልተጠራጠረም። እግዚአብሔር የሰጠውን ተስፋ እንደሚፈጽም በሙሉ ልቡ እርግጠኛ ነበር ይላል። ስለዚህ ጽድቅ ሆኖ ተቆጠረለት ይላል። ስለዚህ ከአብርሃም ሕይወት ስንማር አብርሃም አንደኛ ንግግሩ፣ ተግባሩ ለእግዚአብሔር ክብር እየሰጠ ምስጋና አይቋረጥም። እንትን ሲወጣ ፀሐይ ሲወጣ የሚያመሰግናለ፣ ሁልጊዜ የሚያመሰግነው በጌታ ሁልጊዜ የሚደሰት ሰው ነው። እንዲህ ታውቋል። ዝም ብሎ የሚደሰት ሰው አለ። ሁልጊዜ ጌታን የሚያመሰግን አለ። ልክ እንደ አየር ፀሐይና ብርድና እንትን እንደሚፈራረቅ የሚፈራረቅ ማንነት የለው። ጭራሽ እየበረታ እየበረታ ይሄዳል እና የጻድቅ መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየጨመረ ይሄዳል። ስለዚህ የጻድቅ የአማኝ ሕይወት እየጨመረ እንጂ እየደከመ ሲሄድ አታየው። አንዱ መገለጫ ይሄ ነው።
አሁን ጥሩ ነገር ነው apostle ያነሳውና ምንድነው ጻድቅ በእምነት በሕይወት ይኖራል ስለተባለ አሁን መመላለስ ብልህም ስትጠይቅ የሚያሳየው ምንድን ነው? የሁልጊዜ መኖሪያ ከሆነ አንድ ነገር ልክ አንድ ሰው የት ትኖራለህ ሲባል አድራሻው እንደሚናገር እምነት ምንድን ነው? ለአዲሱ ሰው ወይም ደግሞ ዳግም ለተወለደው ማንነታችን natural ወይም ደግሞ ተፈጥሯዊ ነው። አብሮ ይሄ ፓስተር ቴዲ ሲያነሳ ነበር የሮሜ 12 ለእያንዳንዳችን የእምነት መጠን እንደተሰጠን ይላል። የእግዚአብሔርን ማንነትና የእግዚአብሔርን ቃል አለማመን ነው ለእኛ ከባድ እንጂ ማመን ቀላል ነው መሆን ያለበት። ለምን አዲሱ ሰው እንደዛ ነው ዲዛይን የተደረገው። ከእግዚአብሔር ተወልዷል። እግዚአብሔርን ሲሰማ ያውቃል። እንዲህ እንድንኖር ነው። አንዳንድ ጊዜ ግን ምን ይመጣል? ሰዎች አይደለንም ወይ፣ ሁሉ አይነት ህይወት የለንም ወይ የሚል ነገር ይነሳል። ጳውሎስ ለዚህ ነገር ጥሩ መልስ ነው ያለው። ለምሳሌ ዘወትር ሁል ጊዜ አመስግኑ ይላል። አሁን ዞር ብናደርገው በምስጋና ሁል ጊዜ አመስግን ከተባልክ ምንም gap የለውም። 24 ሰዓት አመስግን ነው። በቃ ችግር አይገጥመኝም ወይ ስትል አመስግን ይልሃል። አሁን ስለ ችግሩ አይደለም አመስግን የሚል። አንዳንዴ ሰዎች ስለ ችግሩ ስናመሰግን እንወጣለን ይላሉ። ችግር አይመሰገንም። ስለ ችግር ማመስግነ አትወጣም። እንዲህ የሚባል አወጣጥ የለም። የሚመሰገን እግዚአብሔር ነው። ለምን? እግዚአብሔር ከሁኔታ በላይ ነው። እግዚአብሔር ዳዊትን ስትመለከተው በየትኛውም situation አቤቱ ጉልበቴ ሆይ እወድሃለሁ ይላል። ይሄ ነው መውጫ። ጉልበቴ ማለት አሁን የትኛውም ጠላት ፊት የትኛውም ጦር ፊት ዳዊት በጉልበቱ አይቆምም ማለት ነው። እግዚአብሔር ነው ጉልበቴ። እምነት እግዚአብሔርን ጉልበቴ ያደርገዋል። እግዚአብሔርን ምንጭ ያደርገዋል። እግዚአብሔርን መተዳደሪያ ያደርገዋል። Everything ሁሉን ነገር የምታነሳው ከራሱ ከእግዚአብሔር ነው። ስለዚህ የአንዳንዴ የምትለው ነገር አሁን ሰዎች በኮንፈረንስ ሊያምኑ ይፈልጋሉ። ቅርብ ጊዜ ለመማሪያ ነው የምናነሳቸው እነዚህ ነገሮች። ቅርብ ጊዜ ሳይ ነበር። ለምሳሌ በእምነት የምናሸንፍበት ኮንፈረንስ የምናሸንፍበት አይልም Bible። እምነታችሁ አሸንፈዋል ነው። ዓለምን already ያሸነፈ እምነት እንጂ ያለኝ የሚቀጥለው ሳምንት ማክሰኞ የሚያሸንፍ እምነት የለኝም እኔ። እሱ ከሆነ እንዳልነው ደጋግመን ተስፋ ይሆናል። አየው። ስለዚህ ሁለት ነገር ላይ እየረገጥን መሄድ አንችልም። አንድ ሰው በእምነት እንዴት እንደሚኖር ያስታውቃል ብትለኝ ጠቅላላ የህይወቱን አቅጣጫ እምነቱ ይገዛበታል፣ affect ያደርገዋል። አካሄዱን፣ ንግግሩን፣ አመለካከቱን ሁሉ ነገር የሚነሳው ከእግዚአብሔርና እግዚአብሔር ከተናገረው ነገር ይሆናል። ከጥቅስ አይደለም። አንዳንድ ሰው ጠቅሶ በኋላ ላይ ወይኔ ወይኔ ሲል ታገኘዋለህ። ጥቅሱን አይደለም። እኛ የመቀበሉ መንፈስ የመዋሃዱን እንደተዋሃደ ለምሳሌ የበላና ያልበላ ሰው ያስታውቃል። አይተህ ምን ነው ፊትህ ትለዋለህ፣ ምን ነው ሆድህ አትለውም። እንዳልበላ አይኑ ሁሉ ይናገራል። ልክ እንዲህ ማለት ነው። ያመነ ሰው everything ሁሉ አቋሙ ሁሉ ይናገራል። ያመነ ሰው አቋም ሁሉ አለው። ሰራዊት ቢመጣብኝ አልፈራም ይላል። አንድ ብቻ ሆኖ ነው ዳዊት በአምላኬ ቅጥሩን እዘላለሁ ይላል። አንድ ብቻ ሆኖ ነው። እነዚህ ሰዎች ችግር ያላዩ ሰዎች አይደሉም። አሁን አንዳንዴ እንዲህ ስታወራ እንደው ሶስተኛው ዓለም ሆነ እኛ ሀገር ሆነ፣ ይህም እኮ አንድ እምነት ያመነውን ነው የሚነግርህ። ሶስተኛ ዓለም እግዚአብሔር ቢመጣ ሶስተኛ ዓለም እንደሆንክ ማነገረ ነው የሚልህ። በአብ ቀኝ አስቀምጫለሁ ይላል። ከማረም ትጀመራለህ። ስለዚህ የእግዚአብሔርን ቃል እመን ብቻ ወሳኝ እመን ብቻ እንጂ ከእምነት ከወረድክ ትፈራለን። ከብቻ የወጣ ሰው ፈሪ ነው ማለት ነው እንጂ እኮ የመጡት ሰው አንቺ ውሸት ነው ምናምን አላለም ኢየሱስ። ልጁ በቃ አረፈ አለፈ ምናምን አላለም። ያለው ምንድነው? እመን ብቻ በቃ በጀመርካት ቀጥላለ። እዚህ እስክትደርስ የያዝካትን ቀጥላት አለ፣ ጨርሳት። ስለዚህ አማኝ በእምነት ይጀምራል፣ በእምነት ይጨርሳል።
እምነት መነሻ አለው መድረሻም አለው እና አሁን ፓስተር ዴቭም እንዳለው የሚቆም አይደለም። እምነት በመሀል እያቋረጥክ ከእምነት የምትወጣው ዓለም አይደለም። እምነት በቃ ልክ አሳ በውሃ ውስጥ እንደሚኖር ደግሞ ዘና ብሎ እንደሚኖር እኛም በእምነት በእግዚአብሔር ዓለም ማለት ነው ዘና ብለህ የምትኖርበት ነው። የእምነት ህይወት በእምነት መመላለስ ሲባል ማክበድ የለብንም። መጀመሪያ በጣም ቀላል ማድረግ ነው ያለብን። እምነት በጣም ቀላል ነው። የደስታ ህይወት ነው የእምነት ህይወት። እንደውም መዝሙር ላይ እኮ በእግዚአብሔር የሚታመኑ ይደሰታሉ ይላል።
እንጂ የሆነ ተጨንቀክ ማመን አለብኝ ብለህ 70 ቀን ምናምን የምታምነው ነገር አይደለም። ልክ ስታምን ይቀልሃል። ለምን? አለማመን ነው ሸክም። Unbelief በጣም ሸክም ነው እና ሁልጊዜ እንደውም ሲያነጻጽረው በእምነት እንጂ በማየት አይደል ያለው፣ አንመላለስም ስለ ከማየት ጋር ነው። ልክ በማየት walk ስታደርግ ሸክም ነው። ምክንያቱም ህይወት አይቀለውም። የምታየው ነገር ዛሬ ይለወጣል፣ ወይ ከባድ ሊሆን ይችላል፣ ወይ የማይሆን ነገር ሊሆን ይችላል። ለዚህ ነው ብዙ ሰዎች በዚህ ዓለም ስንኖር ከሰው ስህተት ከብር ምናምን ከብረት ዝገት ይባላል። በወደቀ ዓለም ውስጥ ነው ያለነው፣ በጨለማ ውስጥ ዓለም በሰይጣን በሚገዛው እየተባለ ለውድቀት ቅርብ ትሆናል። በማየት ግን እግዚአብሔር ላንተ ባለው ዓላማ በእግዚአብሔር ቃል አማካኝነት መኖር ስትጀምር ይቀልሃል። ለዚህ ነው ጌታ ሁሌ ቀሎት የሚኖረው፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም ብሎ በእግዚአብሔር ሰላም፣ በእግዚአብሔር አይነቱ ደስታ፣ በእግዚአብሔር አይነቱ ፍቅር የምትመላለስበት ህይወት ነው የእምነት ህይወት። ሌላው walk የምታደርግ ስለሚል በእምነት መመላለስ ከ walk ጋር ነው። አሁን በህይወት መኖርም ቅድም እንደ ብዙ እንደተነሳው ጻድቅ በእምነት በህይወት ይኖራል ስለሚል መኖር የሚለውንም ይይዛል። ስንኖር ወይም ደግሞ ስንመላለስ ትንሽ ጠንከር የሚያደርገው ምንድን ነው? Every step of your life ማለት ነው። በህይወት ያሉ እያንዳንዷ የምትወስዳት እርምጃዎች ሁሉ የእምነት መሆን አለበት ነው። ከእምነት ውጪ አሁን አንዳንዴ ሰሞኑን እምነት የተነሳ የምትለው መሆን አይደለም ያለ፣ ሁልጊዜ በእምነት እንጂ አይደለ ነው የሚለው Bible። ሁልጊዜ ታምነን በእምነት እንጂ በማየት ሁልጊዜ መሆን አለበት። አንዳንዴ ሞቅ ሲልክ የሚመጣ ሳይሆን እምነት የሁልጊዜ መኖሪያ ነው። በቃ እምነት መተዳደሪያ ደንብ መሆን አለበት። በቃ የህይወት መሰረታዊ መተዳደሪያ ደንብ ነው። ስለዚህ walk ስናደርግ ምንድን ነው ማለት ነው? እያንዳንዷን እርምጃ ስንወስዳት ከእምነት ጋር መውሰድ አለብን። አንዳንዴ ሰዎች በእምነት እየኖሩ ለማስመሰል እንዲህ የሚባሉ ነገሮች ይሰማሉ። አሁን የተቀመጥክበትን ወንበር አምነኸው ነው የተቀመጥከው። ይሄ ምሳሌ መሆን አይችልም። ምክንያቱም የተሰበረ ወንበር ቢሆን አልቀመጥም። አይቼው እንዳልተሰበረ አይቼ ነው የተቀመጥኩት። የምትሄድበትን ሹፌር አምነኸው ነው የሄድከው ይባላል። አምኜው አይደለም። ሹፌሩም አይቼው ነው፣ ሁኔታውን አይተህ ነው የምትሳፈረው እንጂ እንደ ሌላ ነገር ቢሆን ላታረገው ትችላለህ። ስለዚህ እነዚህ ለእምነት መርህ መሆን አይችሉም። ጌታ የሚያስተማረን እምነት በመርከብ መሄድ ሳይሆን እምነት በውሃ ላይ መሄድ ብሎ ነው። እነ ጴጥሮስ እኮ በመርከብ እየሄዱ ነበር፣ በሰላም ማለት እየሄዱ ነው። ማዕበሉ ሲመጣ ግን ሌላ ህይወት መጣ። ደግሞ በዛ ነውጥ ውስጥ በዛ ጨለማ ውስጥ ጠፋን በሚሉ ሰዓት ጌታ መጣ። እሱ በውሃ ላይ እየተራመደ ነበር የመጣው። ስለዚህ ጴጥሮስን አንተ ጌታ ከሆንክ ና በለኝ ሲለው እምነት የተባለው ያ ነው። አንድ faith የመጀመሪያው እምነቱን ያንቀሳቀሰው በመርከብ ላይ ሲመጣ ላይ ሳይሆን በጌታ ቃል በውሃ ላይ የሄደ ሰዓት ነው። ስለዚህ እምነት በመርከብ ላይ መሄድ ሳይሆን በውሃ ላይ መሄድ ነው። እምነት ይሄ የሚታየውን ነገር አይተህ የምታምነው ነገር አይደለም። እምነት የማይታየውን፣ አሁን አብርሃምም apostle ም ቅድም ሲያነሳው he consider not ነው በእንግሊዘኛ የሚለው፣ የሳራን ማህፀንና የእሱን ስጋ ሙት መሆኑን consider አላረገም። እንደ አንድ ከቁም ነገር አልቆጠረውም እንደማለት ነው። ከቁም ነገር አልቆጠረውም። አሁን ቁም ነገር ነው ለሰው በጣም፣ ይኸው የሳራም እድሜ ሄደዋል፣ የአብርሃምም አርጅቷል የሚለው ቁም ነገር ነው ለሰው። አብርሃም ግን ከቁም ነገር አልቆጠረውም ይላል። ቁም ነገር ለሱ የእግዚአብሔር ያለው ነገር ነው። እግዚአብሔር የተናገረው ነገር በዚህ ልጅ ትወልዳለህ ያለው ለሱ ትልቅ ነገር ነበር እና በእምነት walk ስታደርግ እግዚአብሔር ባለህ ላይ እንጂ በምታየው ነገር ላይ አይደለም ማለት። ስለዚህ አሁን በእምነት እንመላለሳለን እንጂ ሲል ከማየት ጋር አነጻጽሮት ነው። በማየት አንመላለስ፣ የሳራን ማህፀን አይተን ሳይሆን እግዚአብሔር ለሱ ትወልዳለች ያለውን አምነን ነው የምንሄደው ማለት። ስለዚህ ሁሌ በእግዚአብሔር ቃል ብርሃን አይደለ? በእግዚአብሔር ቃል ብርሃን መመላለስ።
በጣም ደስ የሚል ምክንያቱም የእግዚአብሔር ቃል ነው።
አሜን።
በቃ በእምነት መመላለስ አሁን ለምን አንድ በዚሁ ከነካ ነው አንድ ሰው በእምነት ተመላለሰ ማለት ምን ማለት ነው ነው እያወራን ያለ ነው። በእምነት አልተመላለሰም ማለትስ የሚለው ነው የሚገልጸው። አንድ ሰው በእምነት እየተመላለሰ አይደለም ማለት ምን ማለት ነው ሲባል ሰው አሁን clear ይገባዋል። በእምነት አለመመላለስ በፍርሃት መመላለስ ነው። ለዚህ ነው እመን ብቻ እንጂ አትፍራ አለው። በፍርሃት የሚመላለስ ሰው ከእምነት ውጪ ነው። ከእምነት ውጪ ነው። በፍርሃት የሚመላለስ ከሆነ፣ በጥርጣሬ የሚመላለስ ከሆነ፣ ጸሎት ሁሉ ጥርጣሬ ከሆነ ሳይጠራጠር ይለምን ነው የሚለው፣ በእምነት ይለምን። ስለዚህ በእምነት የማይጠይቅ በጥርጣሬ ነው የሚጠይቀው። በጥርጣሬ የሚጠይቅ ሰው በእምነት ተመላለሰ የምንለው ሰው አይደለም። በፍርሃት፣ ባለማመን፣ በጥርጥር የተሞላ ሰው የተሞላ ሰው ከእምነት የጎደለ። እንደውም በክርስቶስ ኢየሱስ ዘመን፣ ክርስቶስ ኢየሱስ በምድር ባገለገለበት ዘመን ሶስት ነገሮች ነክቷል። No faith፣ little faith፣ great faith እያለ ሲነካቸው ነበር። እንዴትስ እምነት የላችሁም እያለ no faith ይለዋል። Little faith እምነታችሁ ስለ እምነታችሁ ማነስ ነው ይላል። ሲጠራጠሩ፣ ሲፈሩ፣ ሲያዩ የሚያዩትን ሁኔታቸውን፣ ኪሳቸውን፣ ነገሩን፣ ስሜታቸውን የሚከተሉ ሰዎች ከእምነት ውጭ ናቸው። ከእምነት ውጭ። ቃል ላይ ግን የተቀመጠ ልክ ቃሉ እንደሚለው የሚናገር፣ ኢየሱስም ማነው ሰውየውም ኢየሱስ የተናገረውን ቃል አምኖ ሄደ ይላል ዮሐንስ 4:50 ላይ። ኢየሱስም ማነው ሰውየውም ኢየሱስ የነገረውን ቃል፣ ስለዚህ ቃል አምኖ ሄደ። እኔ በጣም ደስ የሚለኝ እሱ ሰውዬ ብላቴና በሕይወት አለ ሂድ ብሎት እኮ ነው ቃሉን ይዞት ሄደ። እኔ ቃሉን ይዞ መሄዱ ብቻ አይደለም የሚገርመኝ፣ ሁሌ እሱ ቃል ሳነበው ዮሐንስ 4 ላይ ነው 50ና 51 እና ሄደና እዛ ሲደርስ የአንድ ቀን ተኩል መንገድ ስለነበር አድሮ ነው የደረሰው። ሲደርስ ብላቴና በሕይወት አለ አሉት። መንገድ ላይ ማለት ሰላም ነው ጤና ሆኗል አሉት። እሱን አይደለም አለ። ስንት ሰዓት አሁንም እንትን እሱን አይደለም አለ። እንደሚሆን እርግጠኛ ነኝ አለ። ግን አሁን ማወቅ የምፈልገው የቃልን speed፣ ከብርሃን ፍጥነት በላይ የቃል ፍጥነት ፈጣን መሆኑን check ማድረግ። ብላቴና በሕይወት አለ ባለው ሰዓት እንደሆነ አወቀ ይላል። 7 ሰዓት ላይ እንትኑ ለቀቀው ሲሉት ኢየሱስ በሕይወት አለ ባለው ሰዓት እንደሆነ አወቀ አለ። እና check እንኳን የሚያደርገው በቃ የእግዚአብሔር ቃል ላይ መቀመጥ፣ የእግዚአብሔር ቃል ላይ መቆም፣ frustrate አለማድረግ። የፈለገ ሁኔታዎች ለምን የፈለገ አይገለባበጡም። በብሉይ ኪዳን ዘመን እኮ ምድር ብትናወጥ ብሏል። ምድር ብትናወጥ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም፣ ከፍርሃት ውጪ ነን እያለ፣ በአዲስ ኪዳን ያውም በክርስቶስ ኢየሱስ አምነን ከእግዚአብሔር የተወለድን የጻድቅ መኖሪያ ያልነው እምነት ጻድቅ አማኝ ናቸው። አማኞች ምንድን ነው? ጻድቅ በእምነት መመላለስ አለበት እያለን focus የምናደርገው የ Christ character ስለሆነ ነው። ስለዚህ በእምነት መመላለስ የአንድ ጻድቅ መገለጫ፣ በእምነት መመላለስ ግድ ነው። እመን ብቻ፣ በቃ ከዚህ ውስጥ አትውጣ ነው። Only believe፣ በቃ በእምነት ብቻ ኑር። ንግግር የእምነት ይሁን፣ አካሄድ የእምነት ይሁን፣ ኑሮ የእምነት ይሁን፣ አስተሳሰብ፣ ጸሎትህ፣ የትኛውም action ህ ያለ እምነት የሚደረግ ነገር ሁሉ ኃጢአት ነው እኮ ይላል። ስለ ምግብ እንኳን ተናግሮ ሮሜ 14 ላይ ያለ እምነት የተደረገ ነገር ሁሉ ኃጢአት ነው። ስለዚህ ከእምነት እንዳይጎድል ሰው በእምነት የሚያደርገውን ሁሉ በእምነት አደረገ ማለት በእምነት መመላለስ ነው። እስቲ እዚህ ላይ የምትጨምሩት yes ዴቫዬ።
እግዚአብሔርን እንዳምን እርዳኝ ወይ ደግሞ አዎ፣ አለማመኔን እርዳ ማለት መቼም አንተ አትታመንም፣ እርዳኝና ልመንህ እንደማለት ነው ይላል።
አለማመኔን።
እና እግዚአብሔር ያልታመነ፣ ቃሉ ያልታመነ ማን ይታመናል?
ልክ ነው።
ስለዚህ ሰው ባለፈው እንደተናገርነው የመስማት ጆሮአችንን ለምን ሰጥተናል? በቃ ባጭሩ ሰው የሚያምነውን ለማወቅ ምን ትሰማለን?
በቃ
አንዳንድ ሰው የጠጣው ማታውኑ ያወራውን ቁጭ ብሎ ረጅም ሰዓት ያጠፋንበት ነገር ነው የህይወታችን። አንዳንድ ሰው አሁን አይተህ ከሆነ ማታውኑ እየለዋወጠ አገር current situation ሚዲያውን ምኑን ምኑን እንትን ይልና በደካማ እንትን ጥቅስ ይተኛል ማለት ነው። ዝም ብሎ ምንም እስቲ አንተ በሰላም ያዋልከኝ በሰላም አሳድረኝ ብሎ ይተኛል። መዋል ማደር አይደለም ህይወት። ህይወት ከመዋል ከማደር ያለፈ እዚህ ምድር ላይ የእግዚአብሔርን ዓላማ የምትፈጽምበት ነው።
ልክ ነው። እያሸነፈ
እምነት ከፍ ያለ ህይወት ነው። እግዚአብሔር ያዘጋጀልንን ነገር እያንዳንዷን ነገር enjoy እያደረክ የምትሄደው by faith በእምነት ነው። ስለዚህ እምነት የሌለበት ነገር አልሰማም ማለት አለበት እንጂ እኮ ፍርሃት ፍርሃት ነኝ ብሎ አይመጣም። አሁን ችግሩ ይሄ ነው እኮ። ለሰውየው መጥተው ሲነግሩት እኮ መምህሩን አታድክም ተብሎ ነው የተነገረው። በጣም እኮ አዛኝ ሄደህ እኮ ደረት ላይ ሄደህ የምታለቅስበት ቃል ነው። የቤተሰብ ሰው መጥቶ በቃ መምህሩን አታድክም ደርሰሃል፣ ግን እድለኛ አይደለም ማለት ነው። አሁን ይሄ ኢየሱስ ነው ለይቶት እመን ብቻ እንጂ አትፍራ ያለው ይሄን case ኢየሱስ በእምነት ሚዛን ሲያይ በእምነት ጨረር አይቶት ነው እንጂ። ስለዚህ ብዙ ነገሮች አብርሃምም እንደተባ እንዲያውም እንግሊዝኛው ሐዋርያው ፍፄ ያነሳው እኮ ቴዲም አንስቶታል። ይሄ ተስፋ በሌለው ጊዜ 100 ለ90 አንዱን እንኳን ተስፋ አታደርግም እንዴ? 100 ለ25 ቢሆን እኮ የ25 ዓመት ልጅ ብትሆን እሷ ጋር ተስፋ አለ ትላለህ። እንግሊዝኛው ምን ይላል? Hope against hope ነው ይላል። ተስፋ ባልሆነው ጊዜ ተስፋ ይዞ አመነ ማለት ምንም ተስፋ የሚያሰጥ ያልሆነው ነገር ላይ ተስፋ ራሱ አምጥቶ ማለት ነው። Hope against hope ነው ያደረገው። ለቆበት ሌላ hope ያመጣታል ብሎ ማለት ነው። ምክንያቱም የሰማው ቃል highest ነው፣ የገዢ ቃል ነው፣ የመጨረሻ ቃል ነው። ስለዚህ አሁን በምንነጋገረው መንፈስ አንድ ሰው የእምነት ሰው ነው ሲባል ቅድም እንዳልኩት የኮንፈረንስ ቀን የሚያምን፣ ከዘመረ በኋላ የሚያምን ምናምን አይደለም። ከእንቅልፉ እንደተነሳ የሚያምን፣ እግዚአብሔርን የታመነ እንደሆነ፣ ማታም ሲተኛ የታመነ እንደሆነ የሚያስብ፣ 24 ሰዓት ማዕበሉም ላይ የሚያምን፣ ሲተኛም በሰላም ተኛለሁም አንቀላፋለሁም ብሎ ሳይቃዥ የሚተኛው ሰውዬ ነው አማኝ።
Wonderful.
ሲጮህ አድሮ የሆነ ነገር አባረረኝ የሚለው አይደለም። ቀን ያሰበው ነው ይሄ ነገር። ስለዚህ የመስሚያ እንትናችን መጥራት አለብን።
Yes, wow, praise God, yes.
ጻድቅ በእምነት በህይወት ይኖራል ነው የሚለው። በህይወት ነው የሚለው።
Wonderful.
ህይወት የሚለው እንግዲህ በክርስቶስ ያገኘነው ህይወት ነው። ይሄ ማለት ዞይ የምንለው God's kind of life ነው። አንድ ሰው በእምነት መኖሩን የምናውቀው በህይወት ሲኖር፣ በህይወት ሲኖር ማለት መተንፈስ አይደለም። ሁሉም እየተነፈሰ ነው። ዛፍም እየተነፈሰ ነው። በህይወት የሚለው ይሄ God's kind of life፣ በእግዚአብሔር የህይወት ልክ መኖር ማለት ነው።
Life, wonderful. ልክ ነው።
ከፍርሃት በላይ አይደለ?
Wonderful.
ከጭንቀት በላይ፣ ከስጋት በላይ አይደለ? ከሀዘን በላይ፣ ከእጦት በላይ total freedom ማለት ነው። ልክ ገላትያ ላይ ጳውሎስ እንደነገረው በነፃነት እንድንኖር ክርስቶስ ነፃነት አወጣን የሚለው ይሄ የእግዚአብሔር ህይወት ማለት ነው።
Wonderful.
ይሄ total freedom የምንለው spirit, soul, body አይደለ? በመንፈስ፣ በነፍስ፣ በስጋ። እምነት በምን ይታያል? ሰውየው በነፃነት ይኖራል። ማንንም የሚያስፈራራው አያስፈራራውም። ማንንም የሚያስረው አያስረውም።
Wonderful.
ከእስራት የመፈታት ተስፋ እየጠበቀ አይኖርም። በነፃነት ነው የሚኖረው። Walking in freedom ማለት ነው። Total liberty ማለት ነው። ይሄ የእግዚአብሔር አይነት ህይወት ነው እና የተቀበልነው ህይወት ስንኖር፣ የተቀበልነው ህይወት የምንኖርበት ከሆነ የእምነት ህይወት ነው። እንደገና ዮሐንስ ወንጌል ምዕራፍ 1 ላይ ምንድን ነው የሚለው? እኛ ሁላችን ከሙላቱ ተቀበልን።
Wonderful.
ስለዚህ የእግዚአብሔር ህይወት ማለት እግዚአብሔር ጉድለት የለውም። በሙላት መኖር ማለት ነው።
Wonderful.
በእምነት መኖር ማለት። ስለዚህ የጉድለት እኮ አስተሳሰብ ሁሉ ነገር የሚረብሸው።
አዎ፣ አስተሳሰቡ
ጎደለኝ ካልክ፣ የሆነ ነገር ከጎደለ ትረበሻለህ። የሆነ ነገር እንደጎደለ ካልክ ፊት ይረዝማል።
ልክ ነው።
እና ይሄ የረዘመ ማንነት የለውም። በሁል ጊዜ በሙላት ነው የሚመላለስ፣ በደስታ ነው የሚኖረው።
Joy.
እና ሰው እዛ ፊልጵስዩስ ምዕራፍ 4 ላይ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው።
አመስጋኝ።
በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን አስታውቁ፣ በአንዳች አትጨነቁ። Stress free ነው።
Wonderful. በጣም ደስ ይላል።
ይሄ ህይወት ነው። የእምነት ስንኖር በእነዚህ ነው የሚገለጡ።
ደስ ይላል።
እነዚህ በሰው በምድር ቋንቋ ሰው ሆኖ የማይጨነቅ አለ ይባላል። ሰው ሆኖ እንከን የሌለበት አለ ተብሎ ይቀላቅለዋል። አብርሃም እንዳልተቀላቀለው አንቀላቀልም። እኛ ሁልጊዜ stress free ነን።
በቃ Wonderful.
ምድር ብትነዋወጥ ምንም stress እኛ ላይ ምንም የፈለገ stress አይጫነን።
በቃ
ጭንቀት የሚባል እኛ ውስጥ አይመጣም። የፈለገ ቢሆን that's faith life።
Wow, faith is currency ይላሉ። ያው faith currency ነው። የሆነ ከመንፈስ ዓለም ላይ የፈለገ በእግዚአብሔር ዓለም ውስጥ የሚኖር ሰው ይሄን ዓለም በቃ ምንም እንትነው አይደለም consume እንደማያደርገው፣ የትኛውም ቅድማው ምድር ብትናወጥ ያለው ምንም ነገር ቢመጣ፣ ምንም ነገር ቢከሰት፣ በእግዚአብሔር አስተሳሰብ፣ በቃሉ አስተሳሰብ፣ በእግዚአብሔር ላይ የታመነ የተደገፈ ሰው ከምንም አይነት ስጋት፣ ፍርሃት፣ ጭንቀት ጸዳ። ለዚህ እኮ ነው ምንም የሚያስጨንቅ አይመጣም ማለት አይደለም። የሚያስጨንቅ ሲመጣ በእርሱ ላይ ጣለዋል። አንተ አታስተናግድ ነው የተባለው።
አታስተናግድ።
አታስተናግድ፣ በእርሱ ላይ ጣሉት ነው የተባለው። እና በጣም ወሳኝ ነገር ከጭንቀት የጸዳ ህይወት መኖርም ራሱ። Wow ፓስተርዬ።
ልክ ነው። በጣም ደስ የሚል መንፈስ የእምነት ህይወት ቅድምም ሳነሳው ነበር፣ ደስተኛ ህይወት ስለሆነ በጣም በ freedom፣ በደስታ፣ በፍቅር፣ በሰላም የምትኖርበት ህይወት ነው።
Yes.
እንደውም አንዳንዴ እምነትን በጣም ስትለማመደውና ስትኖረው ከእምነት ውጭ መኖር ነው የሚከብድ። ምክንያቱም ያ ነው በቃ በጣም የሚያዳግት፣ ለህይወት በጣም አስቸጋሪ። እነ ጥርጥር እኮ negative force ኦች ናቸው፣ ሰላም አይሰጥም። እንደውም ዘኍልቍ ምዕራፍ 13 ላይ ምድርን ሰልለው ሲመጡ ያወሩትን ክፉ ወሬ ይለዋል። ጥርጥርን Bible ክፉ ወሬ ነው የሚለው እና የነሱ ያንጸባረቁት ነገር ማለት ነው። ረጃጅሞች ናቸው አንችልም ምናምን እኮ ክፉ ወሬ ተብሎታል ቋንቋው ራሱ። ስለዚህ በክፉ ወሬ ሰው ሰላም አይኖርም። የሰላም ማለት ምንድነው? እንችላለን፣ እናሸንፋለን፣ እንውጣ፣ እንውረስ እያሉ የተናገሩት ያ የእምነት ቋንቋ ነበር እና የእምነት መንፈሱ በጣም ከደስታ ጋር ነው። ኢየሱስ አሁን ሁሌ ደስተኛ ነው። ሁሌ የሰላም ሰው ነው። በቃ የፍቅር ሰው ነው። ምንም ሸክም የሆነበት part የለም። እንደውም እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ የማሳርፋችኋለሁ አለ እንጂ ኢየሱስ ሸክም ላዩ ላይ አልነበረም። ስለዚህ የእምነት ህይወቴ በእምነት walk ማድረግ እንደው አማኞች ሁሉ እንዲደሰቱበት ማለት ነው። አማኝ ከተባለ እኮ አማኝ የእምነት ሰው ማለት ነው። እንደው ሌላ የሃይማኖት ትርጉም ካልተሰጠው በስተቀር አማኝ የእምነት ሰው ነው። ስለዚህ አማኞች ሁሉ እንዲያውቁት የሚያስፈልገው እምነትን መለማመድ እንደ ደስታ እንዲቆጥሩት፣ ሲናገሩም፣ ሲራመዱም፣ ሲመላለሱም፣ ሲያስቡም፣ ቁጭ ብለህ ስታስብ ራሱ በእምነት፣ አዎ፣ በ joy ማሰብ፣ እነዚህ ናቸው የእምነት እንጂ እምነት ሆን ብለህ በፎርሙላ የምታምነው አይደለም። ጌታን simply የተናገረውን ነገር ቃሉን ማድረግ፣ እሱ ያለህን ነገር ከእሱ የሰማሃትን እሷ ላይ መደገፍ፣ ያ ነው faith አለው የሚያስብለው። እና አማኝ ሁሉ ቀሎት እንዲኖር እናበረታታለን። ማንም አማኝ እንጂ አማኝ እምነት ለተወሰነ group አለ፣ የተወሰኑ ሰዎች አለ። የጻድቅ የተባለው በክርስቶስ አምኖ የጸደቀ ሁሉ መኖሪያ ነውና enjoy your life ለማለት ነው።
በጣም ደስ የሚል ጥሩ ሀሳብ ነበር ስንታካፍሉ የነበረው፣ በእምነት መመላለስ ማለት ምን ማለት እንደሆነና በእምነት የማይመላለስ ሰው እንዴት እንደሚመላለስ እሱን ነበር ስታስረዱ የነበረው። በእምነት መመላለስ በቃሉ ላይ፣ በእግዚአብሔር ላይ የተደገፈ፣ በእግዚአብሔርና በቃሉ ላይ የተደገፈ፣ እንደ ቃሉና እንደ እግዚአብሔር አስተሳሰብና እግዚአብሔር እንደሚያስበው የሚመላለስ፣ የሚኖር፣ የሚንቀሳቀስ፣ ከፍርሃት የጸዳ፣ ከጭንቀት የጸዳ፣ ከጥርጣሬ የጸዳ፣ ካለማመን የጸዳ ህይወትን የሚንቀሳቀስ፣ እንደ ቃሉ የሚኖር። ቅድም እኮ የጠቀስከው እኮ ሰልለው ከመጡት ውስጥ አንዱ እግዚአብሔር ብሏቸዋል። ለዚህ እኮ ነው አሁን ክፉ ወሬ የተባለው ለምንድን ነው? ከቃሉ ውጭ የሚያወሩ ናቸው። አሁን እነ እንትና ግን እነ ካሌብን ስትመለከት ግን፣ እነ ኢያሱን ስትመለከት ግን በልባችን ውስጥ የነበረውን ቃል መለስኩለት ይላል 14:7 ላይ በኢያሱ ላይ። ስለዚህ በልብ ውስጥ ቃል ይዟል። ስለዚህ ምንም ነገር ሲያይ እንደ በቃሉ በኩል ነው የሚያየው። ምንም ነገር ሲያስብ በቃሉ በኩል ነው የሚያስበው እና እንደ ቃሉ የሚመላለስ፣ እንደ ቃሉ የሚኖር፣ ቃሉ እንደሚለው ከፍ ብሎ የሚኖር ሰው እሱ የእምነት ሰው ይባላል። በእምነት የሚመላለስ ይባላል። ሳምንት ደግሞ እስቲ በእምነት የሚመላለስ ወይም ደግሞ አማኝ መናገር ያለበት የእምነት ንግግር የሚባለው ምንድን ነው የሚለውን ሳምንት ይዘንላችሁ እንቀርባለን። እንወዳችኋለን። ተባርካችኋል። አሜን።